ዛሬ ሚስጥሩን በፊታችሁ ገልጬ ከአባቴ ዘንድ የሰማሁትን ትንቢት እናገራለሁ። New Year ከመግባቱ በፊት ዋዜማ ቀን ላይ አደገኛ መሰዊያ ተዘጋጅቷል። ፊሽካ የሚነፋበትን ሰዓት እየጠበቁ ነው። 2025 ላይ ጆሮን ጭው የሚያደርግ፣ በምድራችን ሰምተነው አይተነው የማናቀው እርኩሰትና አመፅ በምድሪቱ ላይ ተገልጦ እንዲወጣ መሰዊያ ተዘጋጅቷል። 666 ህፃናትን በሚሰሙ ጆሮች ላይ ይህንን በአደባባይ ተናገር። ይህ የሚሆነው በፈረንጆች 2025 ሳይገባ ዋዜማው ቀን ላይ በአሜሪካ ምድር ላይ ጆሮንም ጭው የሚያደርግ
ይህ ካልሆነ እኔ እግዚአብሔር ሰው አይደለሁም ሲል ነብዩ እጅግ አስደንጋጭ ትንቢታዊ መልእክትን አስተላለፈ። የተስተካከለ ሀገር ነው ብለህ ቤተሰብህን ሰብስበህ ወደ አሜሪካ የገባ ሁሉ ይህን ስነግርህ አዝናለው። በሰው ዓይን ግንባር ቀደም የሆነች ሀገር በመንፈሳዊ እይታ ግን ከተማዋ ትሸታለች፣ ትገማለች፣ የሶዶምና የሌዝቢያን መፍለቂያም ሆናለች። በ Christmas Eve ላይም ያቀዱት ሴራ አለ። ከትራምፕ በኋላ አሜሪካ ያበቃላታል። በትረ መንግስቱን የሚቀበለውን እግዚአብሔር አሳይቶኛል። አሜሪካ ሆይ ወዮልሽ። ምድር በጦርነት ስትመታ፣ ኔትወርክ ሲቋረጥ እግዚአብሔር አሳይቶኛል። ተጠንቀቁ፣ ብዙ መከራዎች ከፊታችሁ አለ። እናም ራሳችሁን አዘጋጁ። እግዚአብሔር በምድራችን ላይና በአሜሪካ ላይ ሊሆን ያለውን አሳይቶኛል በማለትም ታዋቂው ነቢይ ጥብቅ የሆነ ትንቢታዊ መልእክቱን አስተላልፏል። በነቢዩ አንደበት የተነገሩ አስደንጋጭና ሀገር አሜሪካንም በኃይል ልትጠነቀቅበት የሚገባ ጉዳይ ምንድነው? ይህ ትንቢትስ በማን ተነገረ? የሚሉትንም በዝርዝር መረጃችን ይዘንላችኋል የምታደምጡት ይሆናል። አስከትለን የያዝንላችሁ መረጃም ህዝበ ክርስቲያኑ ይንቁ። በኢትዮጵያ ዛሬም የወንጌል አማኙ እንደ ሁለተኛ ዜጋ መቆጠራችን አላበቃም። በቡታጀራ ከተማ ውስጥ የተፈጠረው እጅግ ልብ የሚሰብር ነው። በሀገራችን ኢትዮጵያ ባሉ በተለያዩ ከተሞችና አካባቢዎች ላይ የወንጌል አማኙ ሲገፋና ሲነቀፍ መመልከት በእርግጥ የተለመደ ተግባር ነው። ሆኖም ከቀናት በፊት በቡታጀራ ከተማ በወንጌላውያን አማኞች ላይና በቤተ ክርስቲያን ላይ የተፈጸመው እውን ኢትዮጵያ ውስጥ ይሆን የሚያስብላል። የቡታጅራ የመካነ ኢየሱስ ቤተ ክርስቲያን በታጣቂ ኃይሎች ጥቃትን አስተናግዳለች። ታዲያ በስፍራው ላይ የተፈጸመው ጥቃት ምን ይሆን? የዚህ ጥቃት ሰለባ የሆኑ ግለሰቦችስ በምን ሁኔታ ላይ ይገኛሉ? ይህን ጥቃት የፈጸሙ አካላትስ እነማን ናቸው? የሚሉትንም እንዲሁ በዝርዝር መረጃችን አካተን ይዘንላችኋል የምታደምጡት ይሆናል።
እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆቹ ሁሉ 200 ነበሩ። ወንድሞቻቸውም ሁሉ ይታዘዟቸውም ነበረ። አንደኛ ዜና ምዕራፍ 12 ከቁጥር 32። በ North America state ና በዙሪያዋ ለምትገኙ ኢትዮጵያውያንና ኤርትራውያን በሙሉ በ1992 ዓ.ም. ምስረታውን ያደረገው ናሽቪል ኢትዮጵያ የይሳኮር ትንቢታዊና መንፈሳዊ አገልግሎት እነሆ መጀመሩን ስናበስር በታላቅ ደስታ ነው። እግዚአብሔር ለምድራችን ባርኮና ቀብቶ ያስነሳው አይኖቹ የተከፈቱለት የእግዚአብሔር ሰው ነቢይ ይሳኮር ኤርሚያስ እንዲህ ይላል። ያዕቆብም ልጆቹን ጠርቶ እንዲህ አለ፣ በኋለኛው ዘመን የሚያገኛችሁን እነግራችሁ ዘንድ ተሰብሰቡ እንደሚል በልዩ ትንቢታዊ አገልግሎት በተለያየ ጥያቄና እንቆቅልሽ በአጋንንት እስራት ውስጥ ላሉት መፈታት እንዲሆንላቸው ይህ ነቢይ በናሽቪል በመንፈስ ቅዱስ ኃይል ተቀብቶ ተነስቷል። እርሶም በዚህ ትንቢታዊና ነፃ መውጣት አገልግሎት ላይ በግልም ሆነ በምኩራብ አገልግሎታችንን እንዲካፈሉ በጌታ ፍቅር ተጋብዘዋል። በቅርቡ የአምልኮ አድራሻችንን የምናሳውቅ ሲሆን እስከዚያው ድረስ አገልግሎቶቻችንን በሁሉም የማህበራዊ ሚዲያዎቻችን ላይ የምናስተላልፍ ይሆናል። ነቢይ ከኢየሩሳሌም ውጪ ጠፋ ዘንድ አይገባውም እንደሚል ነቢዩም ከናሽቪል ውጪ ጠፋ ዘንድ አይገባውም። ለበለጠ መረጃ በምትመለከቱት ስልክ ቁጥር ያገኙናል። ናሽቪል ኢትዮጵያ የይሳኮር ትንቢታዊና መንፈሳዊ አገልግሎት።
አስቀድመን ወደ ያዝንላችሁ መረጃችን ስናልፍ በኢትዮጵያ የወንጌል አማኝ ቅዱሳን ላይ እየተወሰደ ያለው ኢፍትሐዊ እርምጃ እጅግ ያሳፍራል። በተለያዩ በሀገራችን ክፍሎች ላይ ወቅቱና ጊዜን ጠብቀው በወንጌል አማኙ ላይ እጅግ አሳፋሪና አጸያፊ ኢፍትሐዊ የሆኑ ግፎችም በግላጭ እየተፈጸሙም ይገኛሉ። ትውልደ ኢትዮጵያን የሆኑ ነገር ግን የፕሮቴስታንት እምነት በመከተላቸው ብቻ በሀገራቸው ላይ እንደ ዜጋ ሳይሆን እንደ ሁለተኛ ዜጋ ተቆጥረው የሚያልፉበት ዘመን አበቃ ቢባልም ነገሩ ግን የተገላቢጦሽ ሆኗል። ከቀደምት ዘመን ጀምሮ ወንጌልን የሚሰብኩ፣ ኢየሱስን የጠሩ፣ በጫካና በየዱሩ ተመሽገውም ባዶ እግር ተጉዘው ለጥይትና ለሞት ራሳቸውን ገብረው ወንጌልን ለትውልድ ያስተላለፉበት ዘመን አበቃ። መንግስት በአፈሙዝ ሰላምና ነጻነትን አምጥቶልናል ቢባልም ጉዳዩ ግን እንካ አትንካም ሆኗል። ከደርግ ዘመነ መንግስት አንስቶ አሁን እስካለንበት ድረስም የወንጌል አማኙ ሲታሰር፣ ሲገደል፣ ቤተ ክርስቲያን ሲዘጋበትና በምዕመኑ ላይ ጥቃት ሲፈጸምበትም ተመልክተናል። ለዚህም ምስክር የሚሆኑ እጅግ በርካታ ቤተ ክርስቲያን መግለጽም ይቻላል። አሁንም ያልበረደው በግላጭ ባይቀጥልም በዙር አቀፍ ጥቃት የሚደርስባቸው አማኙ ማህበረሰብ ፍትህ በድንጋይ ሳይሆን በሰላማዊ መንገድም ለሚመለከተው አካልም አሰምተዋል። በኢትዮጵያ የወንጌል አማኞች ህብረት ውስጥም በቀዳሚነት ትልቅ ስፍራ የያዘችው፣ በተለያዩ ሀገራቶች ላይም አጥቢያን በመትከል ወንጌልን ተደራሽ ለማድረግ እውነተኛ የእግዚአብሔር ቃል ታጥቃ ወደ ምድር የተላከችበትን ራዕይ የምታስፈጽመው የመካነ ኢየሱስ ቤተ ክርስቲያን በብዙ ጥቃትን ስታስተናግድ ተመልክተን አድርሰናችሁም ነበር። ለምሳሌ ያክልም በድሬዳዋ፣ በቢሾፍቱ ወይንም ደግሞ በደብረ ዘይት እንዲሁም በተለያዩ ከተሞች ላይም ከመንግስት አካል ታጣቂ ጀምሮ እስከ ነዋሪ ድረስም የድንጋይ እሩምታን ሲያወርዱባት የከረመች ምዕመኖቿን ለሞት ለአደጋ የተጋለጡበት ጊዜም ነበር። ታዲያ ገና በለጋነቱ መፍትሄ ያላገኘው ይህ ችግርም አሁን ላይ አድጎና ተስፋፍቶ የወንጌል አማኙን ወይንም የፕሮቴስታንት እምነት ተከታይ ቤተ ክርስቲያንን ማፍረስና ምዕመኑን መደብደብ እንዲሁም መዝለፍ እንደ መብት የተቆጠረበት ዘመን ላይ ነን። አሁንም ቡታጀራ የወንጌል አማኞችን እያሳደደችም ነው። በቡታጀራ ከተማ ውስጥም የመካነ ኢየሱስ ቤተ ክርስቲያን አማኞች ወይንም ቅዱሳንም እጅግ ተጨንቀዋል። የቡታጀራ ከተማ አስተዳደርና የከተማ ፖሊስም መካነ ኢየሱስ ቤተ ክርስቲያንና ምዕመኖች ላይም ጥቃት ፈጽመው ተመልክተናል። የቡታጀራ መካነ ኢየሱስ ቤተ ክርስቲያን የተሰጣት ቦታ ላይም ያለ አግባብ በመግባትም መሪውን በመደብደብ ጭምር የቤተ ክርስቲያን ንብረት የሆኑ ነገሮችን በማፈራረስ፣ የልጆችን መማሪያ ስፍራዎች በማፈራረስም የደረሰባቸውን ጥቃትም እንደደረሰን መረጃ ሕጋዊ ያልሆነ የመሬት ወረራም ተደርጎባቸዋል። ታዲያ ጥቃት አድራሾቹም የመንግስት አካላትና ፖሊሶች ጭምር መሆናቸው ይበልጥ ነገሩን ጥያቄ ውስጥ እንዲገባም ያደርገዋል። እውን የቡታጀራ የመካነ ኢየሱስ ቤተ ክርስቲያን በሀገር ላይ ግፍና በደል ፈጽማ ይሆን መከራዋ የበዛው ወይንስ ሌላ ጥያቄን የሚፈጥር ውሉን ያለየ የግፍ ተግባር ይሆን? ጥያቄውን ለእናንተ እየተውን በመካነ ኢየሱስ ቤተ ክርስቲያን ላይ የተፈጸመው ጥቃት ሙሉ በሙሉ ኢፍትሐዊና በደል እየደረሰባት መሆኑን ተመልክተናል። እንዲሁም በደልን ያደረሱት አካላትም የመፍትሄ በር ናቸው ተብለው ከሚጠበቁ አካላት መሆኑ ጉዳዩን ይበልጥ አወዛጋቢም አድርጎታል። ይህን ጥቃትም ያስተናገደችው ቤተ ክርስቲያንም ጥቃት ያደረሱብን የመንግስት አካላትና ፖሊሶች በሕግ ይጠየቁልን ስትል በድጋሚ ለመንግስትም ጩኸቷንም አሰምታለች። በዚህም ምክንያት እኛም ፍትህ ለቡታጀራ መካነ ኢየሱስ ቤተ ክርስቲያን ስንል በሚዲያችን ስም ድምጻችንን ማሰማት ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ በሀገራችን ኢትዮጵያ እግዚአብሔር ካስነሳቸው ነቢያቶችና ሐዋርያቶች መካከል አንዱ የሆነው በተለያዩ ጊዜያቶችም የሚሰማቸውን ሀገራዊና ወቅታዊ ትንቢታዊ መልእክቶችን በማህበራዊ ሚዲያ ላይ በስፋት የሚያደርሰን ነቢይ ጆሲ አሁን ላይ ለሀያላኗ አሜሪካና በዓለማችን ላይ በጥቂት ዓመታት ውስጥ የሚፈጠሩ እውነቶችን ቃል በቃል ተናግሯል። በዚህም ህዝበ ክርስቲያኑ በእግዚአብሔር ፊት ሊወድቅበት የሚገባን በጥልቁ ዓለም ላይ የታሰቡ እቅዶችና ወደድንም ጠላንም ሊመጣብን ያለውን እጅግ አስፈሪና አስደንጋጭ ትንቢት በአንደበቱ ተደምጧል። በውጪ 2030 ላይ ሊመጣ ያለ ነገር አለ፣ እግዚአብሔር አሳይቶኛል። ከፊታችሁ ያለው የክርስማስ ወይንም የገና በዓል ላይ የታቀደ ሴራ አለ። በስልካችሁ ላይ ሊለቀቅ የተዘጋጀ ነገር አለ። ፍሩት፣ ተጠንቀቁ። ፌዝና ሹፈታችሁን ቆም አድርጉና ጸልዩ። ምድር ስትጨልም፣ ኔትወርክ ሲቋረጥ፣ ጦርነት ሲነሳ፣ በተፈጥሮ አደጋ ስትመታም እግዚአብሔር አሳይቶኛል። የተነገሩ ትንቢቶች ተፈጽመዋል። ሕዝቤ ሆይ ንቃ፣ ጦርነቶች እየሆኑ ነው። ከፊታችሁ በግሪክና በቱርክ መካከል የሚሆን አሰቃቂ ነገር አለ በማለትም ለሰሚ እጅግ ፍርሃትና ልብን የሚያረድ መልእክትም ተደምጧል። ነብዩ በመልእክቱ አክሎም ያ ኢትዮጵያ ውስጥ ያለ ትንሽ ብላቴና እንዲህ ብሎ ነበር ትላላችሁ። በአውሮፓ ምድር ከፍተኛ የሆነ ጦርነትና ነውጥ እንዲነሳ፣ የጎርፍና የመሬት መንሸራተት፣ የእሳት ቃጠሎ፣ ሱናሚ እንዲቀሰቀስ፣ በአደገኛ አውሎ ንፋስ ከተሞች እንዲመቱ፣ የመናፍስት ዓለም ራሱን ከገለጠበት ጊዜ ጀምሮም በዓለም ላይ ተግባሩን ይጀምራል። የዚህ ጊዜ ጥፋት ይሆናል፣ እልቂት ይሆናል፣ ሞትም ይሆናል። ስለዚህ አምላኬ እግዚአብሔር ትውልድን እንዲያነቃ በበቀል ቀብቶኝ የመንፈሱን ዓለም ሴራም አጋልጣለሁ። በጸሎት በእግዚአብሔር ፊት ከሆንኩ በኋላ ጌታ እንዲህም አለኝ፣ ሕዝቤ ለ7 ቀን ፊቴን ይፈልጋለኝ። በያላችሁበት ምድር ላይ ሆናችሁም ጸልዩ። ቤተ ክርስቲያን ተኝታለች። ዘርዘር ሰው ሰው መሽተትም ጀምራለች። ከፖለቲካው ጋር ተጋብታለች። ቁሳቁስ ተኮርም ሆናለች። ትውልድን አስታጥቃ ከመናፍስቱ ዓለም መንግስት ጋር ፊት ለፊት የምትፋለምበት ጊዜም አሁን ሆኖ ሳለ ጊዜው እንዳልደረሰ አድርጋ እጅና እግሯን አጣምራም ተቀምጣለች። ስለዚህ ቤተ ክርስቲያን ባልነቃችበት አቅጣጫ ጌታን እኛን አንቅቶናል። በአውሮፓ በአሜሪካ ያላችሁ እህት ወንድሞቼ ራሳችሁን አድኑ። ሲኦል ያለ ልክ አፏን ከፍታለች። ትውልድ እንዲጠፋ እንዲታረድ ራሷን አዘጋጅታለች። ወዳጆቼ ንቁ፣ ጆሮ ያለው ሁሉ ይስማ። ጨለማ በምድር ሲመጣ አይቻለው። አሁን የምትጠቀሙት እያንዳንዱ smart ስልኮችም አገልግሎቱን የሚያቆሙበት ወደ ድንጋይ የሚመለስበት ዘመን ከፊታችሁ እየመጣ ነው። ልክ እንደ alien የሚመስሉ ከመናፍስቱ ዓለም ተገልጠው ሲመጡና ከሰዎች ጋር ሲኖሩ አያለው ብዬ ከ4 ዓመት በፊት ተናግሬያለሁ። ኔትወርክ መብራት ሲጠፋ gas station ስራ ያቆማል። የአሜሪካ ኢኮኖሚም ይወድቃል። ጦርነትና ማዕበል ይነሳል። ቻይና ከአሜሪካ ጋር፣ ሩሲያ ከቻይና ጋር አብራም አሜሪካን ትወጋለች። ህዝብ ሆይ ንቃ። በነጮች 2030 ላይ ያለው ጊዜ እጅግ ከባድ ነው። በአፍሪካ፣ በአሜሪካ፣ በኤዥያ እና አውሮፓ ላይ የሚከፈቱ በሮች አሉ። ይህ ቀላል እንዳይመስልህ፣ ዋጋ ያስከፍላል። በአውሮፓ ላይ የሚመጣ ጥፋት አለ። አሜሪካ የተረገመች ምድር፣ የሉሲፈር ዙፋን የተቀመጠባት አሜሪካ ወደ እሳት እንደተጠጋ ፌስታልም በእሳት ትቃጠላለች። ያችን ምድርም እጅ በእጅ ይቀጣታል። ብዙ ዋጋ ከፍለህ እባረካለሁ ብለህ ቤተ ዘመድህን ሰብስበህ የገባ ሰው ይህን ስነግርህ እንደሚጎረብጥህ አውቃለሁ። ከተማይቱ በስጋ ዓይን ከታየች ግንባር ቀደም የሆነች ተጽዕኖ ፈጣሪ የሆነች ሀገር ነች። ነገር ግን ይህችን ከተማ ከስጋ ዓይን ወጥተህ በመንፈሳዊ ዓይን ካያት ግን ከተማዋ ትገማለች፣ ትሸታለች። የርኩሰት ማደሪያም ናት። የሰዶም የሌዝቢያን መፍለቂያም ናት። ከትራምፕ በኋላ አሜሪካ ያበቃላታል። ይህ ሰው የመጨረሻ ነው። በትረ መንግስቱን የሚቀበለው አውሬው ነው። ሹፈቱን ቆም አድርጉና ጸልዩ በማለትም ነቢይ ጆሲ ከጌታ እግዚአብሔር የተቀበላቸውን መልእክቶችም ተናግሯል። እንዲሁም እኛ ያልገለጽናቸው እጅግ አስደንጋጭ የዘመን ፍጻሜ አብሳሪ ትንቢቶችም የተገለጹ ሲሆን በሀገራት መካከል የሚነሱትን ጦርነቶችን አስመልክቶም እጅግ አስደንጋጭ ሆኑ ዘመኑን ያማከለ ትንቢትም ተነግሯል። ቀሪ መልእክቶቹ ከአንደበቱ እንድታደምጡትም ጋበዝን።
ጆሮ ያለው ትውልድ ካለ ይስማ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ትውልድ ይስማ እንደሚል የእግዚአብሔር ቃል፣ መንፈስ ቅዱስ ጌታ እግዚአብሔር እንግዲህ በነጮች calendar አቆጣጠር አሮጌውን ሸኝተው አዲሱን ሊቀበሉ ነው። ነገር ግን እንደ እግዚአብሔር ነቢይ ከመለኮት ዓለም የሰማሁትን ዓለም አቀፍ prophecy እናገራለሁ። በአውሮፓ ደግሞ በአሜሪካና በምድር ጫፍ የሚሆነውን እንደ እግዚአብሔር ነቢይ ተነብያለሁ። አምላኬ እግዚአብሔር እንግዲህ ሊመጣ የናዝሬቱ ኢየሱስ የተባረከው ተስፋችን በደጅ ነው ያለው። የሀገሬ ሰው ሲተርት ያልነቃ ዶሮ አያነቃ እንደሚል፣ እንግዲህ ብዙዎቻችሁን ላነቃና ሊመጣ ካለው ጥፋት ማምለጥ እንዲሆንላችሁ በየቀኑ ከመንፈስ ቅዱስ ጋር ህብረት እንድታደርጉና በእግዚአብሔር ቃል እንድትሞሉ ጥሪ አቀርብላችኋለሁ። በተለይ ደግሞ ዛሬ ይህንን ዓለም አቀፍ ትንቢት በምናገርበት ሰዓት ላይ ያው ትንሽ ቆይቻለሁ። ዓለም አቀፍ prophecy ተናግሬ አላቅም። Because ትንቢቶችን ሁል ጊዜ የምናገረው ከኪሴ አውጥቼ ሳይሆን የመንፈስ ዓለም ሲናገረኝ ስለምናገር፣ ሰማይ ዝም ሲል እኔም ደግሞ አብሬ ከሰማይ ጋር ተባብሬ ዝም ስለምል ምንም ድምፅ ወደ እኔ አልመጣም ነበረ። ግን በጣም አደገኛ የሆነ የመለኮት ድምፅ በአውሎ ንፋስ ውስጥ ኤልያስን የተናገረ ያ የእግዚአብሔር ድምፅ ወደ እኔ መጥቷልና ዛሬ ለነገስታቶች፣ ለገዢዎች፣ ለባለስልጣናት፣ የመናፍስቱን ዓለም መንግስት ነፍሳቸውን በመሐላ በመሸጥ ኪዳን ላደረጉ ሰዎች እንደ እግዚአብሔር ነቢይ ትንቢት እናገራለሁ። ጌታ ኢየሱስ የተባረከ ይሁን። የዘመን ፍጻሜ ላይ ነው ያለነው። ክርስቶስ ሊመጣ በደጅ ነው ያለው። ዓለም አቀፍ prophecy መናገር ብቻ ሳይሆን አንድ በምድሪቱ ላይ ሊገለጥ ያለ አንድ መሰዊያ አለ። የመናፍስቱን ዓለም በር ሊከፍት Christmas ወይንም በነጮች የገና በዓልን ምክንያት በማድረግ ግብር ለመውሰድ ከጨለማው ከመናፍስቱ ዓለም የተዘጋጀ አንድ መሰዊያ አለ። ዛሬ እንዳውም ይህን ትንቢት በመናገር እጀምራለሁ። ዶስኪላ አባርደነመስ የተዘጋጀለት መስዋዕት አለ። መሰዊያው ላይ ሊሰዉ የተዘጋጁ ነፍሳቶች አሉ። እግዚአብሔር አምላክ አሳይቶኛል። በናዝሬቱ ጌታ በኢየሱስ ስም ይህንን መሰዊያ ዛሬ ከእናንተ ጋር ሆኜ አፈርሳለሁ። ስለዚህ በዘመናት ሁሉ መካከል እስራኤል የጠላቱን ጀርባ ያያል እንደሚል የእግዚአብሔር ቃል፣ በፍርድ በሚነሱ ምላስ ላይ ትፈርጅባቸዋለሽ እንደሚል የእግዚአብሔር ቃል፣ በላይህ ላይ የተከማቸውን ጠላትን እግዚአብሔር ፈጥኖ ከእግርህ በታች ይቀጠቅጣል ስለሚል አምላኬ እግዚአብሔር በምድሪቱ ላይ በእርኩሰት ሊገለጥ ያለ፣ because spirit realm ውስጥ መንፈስ ቅዱስ ጌታ እግዚአብሔር የመናፍስቱ በ2025 በነጮች ልክ ሲገባ መንፈሳዊ ዓለም በር ተከፍቶ እርኩሳን መናፍስቶች ወደዚህ ወደ 3D ወደዚህኛው ዓለም ተገልጠው ሊወጡ የተዘጋጀ የሚቀበሉት ኃይል ለማደስ የሚቀበሉት የደም ግብር አለ። ያንን የደም ግብር ዛሬ ሚስጥሩን በፊታችሁ ገልጬ ከአባቴ ዘንድ የሰማሁትን ትንቢት እናገራለሁ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። በጨለማው ዓለም መንግስት እርኩሳን መናፍስቶችን ከመናፍስቱ ዓለም kingdom ወደዚህ ወደሚታየው ወደሚጨበጠው ይሄ materialistic ወደሆነ ወደዚህ cosmo ለማምጣት New Year ከመግባቱ በፊት ዋዜማ ቀን ላይ አደገኛ መሰዊያ ተዘጋጅቷል። አንድ ዓመት ሙሉ ሲዘጋጁበት የነበረ መሰዊያ ነው። እዛ መሰዊያ ላይ ደም እንዲፈስና መስዋዕት ግብር ለማቅረብ ፊሽካ የሚነፋበትን ሰዓት እየጠበቁ ነው። እንግዲህ እግዚአብሔር በሰጠን በዚህ በልጅነት ስልጣንና በነቢያት መንፈስ ይህንን መሰዊያ ሰብረን እንጥለዋለን። እግዚአብሔር አምላክ ይረዳናል። የአፋችን ቃል ፍሬ ያፈራል። እኛ የምናስረው በላይ በሰማይ የታሰረ ይሆናል። እኛ የምንፈታው በላይ በሰማይ የተፈታ ይሆናል። የመንቀል፣ የመትከል፣ የማፍረስና የመገንባት የልጅነት ስልጣን ተሰጥቶናል። የገሃነም ደጆች የአፋችንን ቃል መቋቋም አይችሉትም። የሉሲፈር ደጅ፣ የርኩሰትና የአመፅ የግብረ ሰዶም መንፈስ የአፋችንን ቃል መቋቋም አይችሉትም። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ከአፋችን ቃል ጋር ይሰራል። መንፈሳዊ ዓለም ላይ ከቃላችን በስተጀርባ የሚተጉ ቅዱሳን መላእክቶች አሉ። ስንወጋው ሄደው የሚወጉ፣ የሚተባበሩ፣ ከኛ ጋር ህብረት የሚያደርጉ የእግዚአብሔር ድብቅ ሰራዊት አለ። ኢየሱስ ክርስቶስ ጌታ ነው። እርግጠኛ ሆኜ ነው የምነግራችሁ፣ በመንፈሳዊ ዓለም በ evil spirit kingdom ውስጥ 2025 ላይ ጆሮን ጭው የሚያደርግ፣ በምድራችን ሰምተነው አይተነው የማናቀው እርኩሰትና አመፅ በምድሪቱ ላይ ተገልጦ እንዲወጣ መሰዊያ ተዘጋጅቷል። እዛ መሰዊያ ላይ ሊሰዉ የተዘጋጁ ነፍሳቶች አሉ። ሃሎ፣ ከኔ ጋር ናችሁ? In the name of Jesus፣ ሃሌሉያ። አምላክ እግዚአብሔር ያ ነቢይ እንደመጣ እንደተናገረ መሰዊያ ሆይ ትሰነጠቃለህ እንዳለ አንድ መሰዊያ እንሰነጥቃለን። ጌዲዮንም በአባቱ ቤት የነበረውን የበኣልን መሰዊያ እንዳፈረሰ፣ ኢየሱስ ክርስቶስ ጌታ ነው። ጌዲዮን ለመጣለት ለመለኮት ድምፅ ሁለት ጊዜ አላሰበም። ጌዲዮን በአባቱ ቤት አየ፣ እነዛ ጠላቶች ኃይል የሚያገኙበትን መሰዊያ እንዳፈረሰ፣ በእስራኤል መካከል በኣልን የሚያመልኩ ዕብራውያን የኪዳን ህዝቦች እንደተናወጡ፣ እንደተጨነቁ፣ እንደ አንበጣ የኪዳን ህዝብን መጥቶ ወሮ ከቦ አስጨንቆ በረከታቸውን ከአፋቸው የሚወስድ የሚዲያም መንፈስ ኃይሉ እንደተመታ፣ አከርካሪው እንደተመታ። መቼ ነው አከርካሪው የተመታው? መሰዊያው ሲሰነጠቅ፣ የሰይጣን መሰዊያ ሲሰነጠቅ። አይሻርዳላባኪያዶሳ ካባርዳናማያ መሰዊያው የተሰነጠቀ ቀን የሚዲያም መንፈስ ከምስራቅ የሚመጡ የዕብራውያን ጠላቶች ደቀዋል። ስለዚህ እግዚአብሔር አምላክ በሰጠኝ በነቢያት መንፈስ አንድ ወደ ከኢትዮጵያ ውጪ ወደ ተዘጋጀ መሰዊያ in spirit ወስዳችሁና እኔ ቆማለሁ። 2 ደቂቃ እናፈርሰዋለን። ሁለተኛ ነገሥት ምዕራፍ 18 ላይ ንጉሱ ዕብራውያን በሙሴ ዘመን በዓላማ ላይ የተሰቀለውን የእባብ ምስል ልክ እንደ ሕግጋት መካከል ወስደው በእግዚአብሔር ቃል ኪዳን መቅደስ ውስጥ አስገብተው ያመልኩት የነበረው ንሁሽታይን ብሎ እንዳደቀቀው፣ እንደሰባበረው፣ አዳሲያ ሎኮቦያ ዛሬ በጌታ በኢየሱስ ስም 2025 በነጮች ከመንፈስ ዓለም ከጨለማው kingdom ከርኩሰት ከግብረ ሰዶም ዓለም ወደዚህኛው ምድር ሊገለጥ ያለ የመናፍስቱ ኃይል አለ። ያንን በኢየሱስ ስም በሩን በላያቸው ላይ እዘጋለሁ፣ መሰዊያቸውን እሰነጥቃለሁ። አምላኬ እግዚአብሔር ከአፌ ቃል ጋር ይዋጋል። ቴይ ካታሲያ ኮባርዳናማያ እየጸለይኩኝ የሰማይ ድምፅ ወደ እኔ መጣ። በመንፈስ ዓለም ነበርኩ። የሰማይ አምላክ እግዚአብሔር በመለኮት ኃይል ወሰደኝ። አሜሪካ ምድር ላይ መንፈስ ቅዱስ ጌታ እግዚአብሔር አንድ ሰው ፊት አቆመኝ። በመንፈሴ ሰውየውን ሳየው የካቶሊኩ ሳን ፍራንሲስ የሚባለው Pope ነው። አምላክ እግዚአብሔር እሱን እንዳሳየኝ ወዲያው የተዘጋጀ መሰዊያ አሳየኝ። መሰዊያው ታላቅ መሰዊያ ነው። ይህንን መሰዊያ እንዳየው መንፈስ ወሰደኝ። ልክ እንደ እስር ቤት የሚመስል፣ መጋዘን የሚመስል፣ ከተለያየ ምድር Pick የተደረጉ፣ የተወሰዱ፣ የተሰረቁ ህፃናትን መንፈስ ቅዱስ አሳየኝ። እድሜያቸውን አየው፣ መልካቸውን አየው። አንዳንዶች ቻይና፣ አንዳንዶች ጥቁር ናቸው፣ አንዳንድ ከአውሮፓ፣ አንዳንድ ከአሜሪካ፣ አንዳንድ ከተለያየ ኤዥያ ምድር የተወሰዱ 666 ህፃናትን in spirit አየው። አባ ምንድን ነው አልኩትኝ። ከወላጆቻቸው፣ ከእናት ከአባት፣ ከቤተሰብ፣ አንዳንዶች ከጎዳና ላይ pick የተደረጉ ናቸው። በጨለማው ዓለም መንግስት መስዋዕት ለመሆን ባየው መሰዊያ ላይ ለመስዋዕትነት የተዘጋጁ ናቸው። ልክ የእነዚህ ህፃናት ደም ሲፈስ ታይቶ ተሰምቶ የማይታወቅ እንግዳ ነገር ምድሪቱ ላይ ይሆናል። ከመናፍስቱ ዓለም መንግስት የሰይጣን ኃይል ይታደሳል። የመናፍስቱ የርኩሰት የአመፅ ኃይል ወደዚህኛው ምድር ተገልጦ ይወጣል አለኝ። አምላኬ እግዚአብሔር ሆይ ምን ላድርግ? በሚሰሙ ጆሮች ላይ ይህንን በአደባባይ ተናገር። እኔ እግዚአብሔር ከአፍህ ቃል ጋር እሰራለሁ፣ ያየኸውን መሰዊያ አፈርሳለሁ፣ ምስጢሩን እገልጣለሁ፣ አደባባይ አዋርዳለሁ። ይህ የሚሆነው በፈረንጆች 2025 ሳይገባ ዋዜማው ቀን ላይ መስዋዕት ሆነው ይሰዋሉ። እግዚአብሔር አምላክ ይህንን መሰዊያ ካላፈረሳችሁ በስተቀር በአውሮፓ ተሰምቶ ታይቶ የማይታወቅ ጦርነት ይመጣል። አንድ የእሳት ቃጠሎ ይነሳል። ሁለት የጎርፍ አደጋ ይመጣል። ሶስት plane crash፣ የባቡር አደጋ ይሰማል። እግዚአብሔር አምላክ የመሬት መንሸራተትና ሱናሚ ይቀሰቀሳል። በአሜሪካ ምድር ላይ ጆሮንም ጭው የሚያደርግ ከባዕዳን ከመናፍስቱ ዓለም የሚገለጡ አይተናቸው የማናቃቸው ባዕዳን ፍጡራን ወደ ኮስሞ ዓለም ተገልጠው ይመጣሉ። እግዚአብሔር አምላክ ይህን አሳየኝና ይህን መሰዊያ አፍርስ። ከዚህ በፊት እንደነገርኩ የካቶሊኩ ይሄ ከመናፍስቱ ዓለም ጋር በመሐላ ነፍሱን ለሰይጣን የሰጠ፣ አፍ ለአፍ ከሉሲፈር ጋር የሚያወራ፣ የሰይጣንን kingdom ደቀ መዝሙር ሆኖ የሚያገለግል ሰው ነው። 2025 ሲመጣ አሰናብተዋለሁ። ሳር ከምድር እንደሚነቀል እነቅለዋለሁ። ብዙ እድል ሰጠሁት፣ ተናገርኩት፣ no ብሏል። ልቡን አደንድኗል። ትውልዱ ለጦርነትና ለአመፅ ለተለያየ በሽታና ወረርሽኝ አሳልፎ የሚሰጥ የሉሲፈርን ሐሳብና እቅድ የሚያገለግል ሰው ነው አለኝ። የሰማይ አምላክ እግዚአብሔር መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ትውልድ ይስማ። ክርስቲያን እህት ወንድሞቼ፣ ኢትዮጵያና ኤርትራውያን በአውሮፓ ያላችሁ መከራ አለ። ከባድ መረብ ከመናፍስቱ ዓለም እዚህ ምድር ላይ ይጣላል። ስለዚህ እግዚአብሔር እንደዚህ ይላችኋል፣ ጸልዩ፣ ፊቴን ፈልጉ፣ በየቀኑ የሰይጣንን መሰዊያ አፍርሱ። እኔ አምላካችሁ እግዚአብሔር ከሚመጣ ከመናፍስቱ ዓለም ወጥመድ አስመልጣችኋለሁ፣ እጆቻችሁን ይዤ እመራችኋለሁ ይላል መንፈስ ቅዱስ ጌታ እግዚአብሔር። ጆሮ ያለው ትውልድ ካለ ይስማ። መንፈስ ለአብያተ ክርስቲያናት ይህንን ድምፅ ተናግሯል። አንድ የተቆጣ right now አሁን ነው ማየው ይሄን አንድ የተቆጣ አውሬ ከምድር ሲወጣ ያለው እማየው አውሮፓ ምድር ላይ ነው። እባካችሁ ስሙኝ እህት ወንድሞቼ፣ በጌታ ፍቅር ይሄን እናገራለሁ። ፊቱ የነብር ፊት ይመስላል። አንድ ሰውነት ሶስት ራስ አያለው። አንድ ሰውነት ሶስት ራስ አያለው። መሀል ላይ የማየው ራስ የነብር ፊት ይመስላል። ጥርሱ ያገጠጠ ነው። በግራና በቀኝ የማየው ደግሞ ራስ የፍየል ራስ ይመስላል። የፍየል ራስ ይመስላል። ጥርሱ ግን ልክ እንደ ውሻ ክራንች ያላቸው የፍየል ይመስላል። ሶስቱም ላይ አንዳንድ ቀንድ አለ። አንዳንድ ቀንድ አለ። ጆሮ ያለው ትውልድ ይስማ። በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን። አቤት የዘመን ፍጻሜ፣ አቤት የዘመን መጨረሻ፣ አቤት አቤት ኢየሱስ፣ አቤት ንስሐ እንግባ፣ እንመለስ። ንስሐ ግቡ፣ ተመለሱ። ሞት አለ፣ ጥፋት አለ፣ እልቂት አለ፣ ዋይታ አለ፣ ረሃብ አለ፣ ስደት አለ፣ ጦርነት አለ፣ ቸነፈር አለ። ይህን ድምፅ የሚሰማ ትውልድ ካለ ይንቃ። ጆሮ ያለው ትውልድ ካለ ይስማ። መንፈስ ለአብያተ ክርስቲያናት የሚለውን ይስማ። የኢትዮጵያ ቤተ ክርስቲያን ተኝተሻል። Wake up! ተነሽ አንቺ ሙሽሪት፣ ተነሽ አንቺ ቤተ ክርስቲያን። ኢየሱስ ተነሺ፣ ተነሽና አብሪ ቤተ ክርስቲያን።
ተላልፎ ሳይሰጥ፣ ለርኩሰት ተላልፎ ሳይሰጥ፣ አባቶች ተነሱ፣ እናቶች ተነሱ፣ ወየው በሉ፣ ማቅ ልበሱ። በእግዚአብሔር ፊት ልባችሁን አቅልጡ። ንስሐ እንግባ። እንደ ሀገር እንደ ኢትዮጵያ ንስሐ እንግባ። ጥፋታ ያለው፣ ሞታ ያለው፣ ረሃባ ያለው፣ ስደታ ያለው፣ ኦ መንፈስ ቅዱስ፣ አውሮፓ ምድር ላይ አያለው አንድ ሰውነት ያለው፣ ሶስት ራስ ያለው፣ ፊቱ የነብር ፊት ይመስላል፣ እንደ ውሻ ክራንች አለው። በግራና በቀኝ የፍየል ፊት ይመስላል ራሳቸው። ነገር ግን የውሻ ክራንች አያለው። በሶስቱም ላይ አንድ ቀንድ መውጊያ አያለው። አንድ ቀንድ መውጊያ አያለው። ደግሞ ይህ አንድ ሰውነት ያለው አውሬ ደግሞ ጅራት አያለው። ጅራቱ ላይ ደግሞ እንደ ዘንዶ ጭንቅላት አያለው። እንደ ዘንዶ ጭንቅላት አያለው። ሁለት መንታ ምላስ ያለው፣ በጅራቱ የተቆጣ ምድሪቱን ሲያተራምስ አያለው። አምላኬ እግዚአብሔር ድብቅ ሰራዊትን እልካለሁ። ሕዝቡ በፊቴ ራሱን ያዋርድ፣ ይጩህ፣ ይጸልይ፣ ፊቴን ይፈልግ ይላል መንፈስ ቅዱስ ጌታ እግዚአብሔር። ይህ አውሬ ተገልጦ በምድሪቱ ላይ እልቂትና ሞት ሳይሆን እኔ እግዚአብሔር ድብቅ ሰራዊትን ልኬ የአውሬውን ራስ እቆርጣለሁ ይላል መንፈስ ቅዱስ ጌታ እግዚአብሔር። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ትውልድ ይስማ።
እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆቹ ሁሉ 200 ነበሩ። ወንድሞቻቸውም ሁሉ ይታዘዟቸውም ነበረ። አንደኛ ዜና ምዕራፍ 12 ከቁጥር 32። በ North America state ና በዙሪያዋ ለምትገኙ ኢትዮጵያውያንና ኤርትራውያን በሙሉ በ1992 ዓ.ም. ምስረታውን ያደረገው ናሽቪል ኢትዮጵያ የይሳኮር ትንቢታዊና መንፈሳዊ አገልግሎት እነሆ መጀመሩን ስናበስር በታላቅ ደስታ ነው። እግዚአብሔር ለምድራችን ባርኮና ቀብቶ ያስነሳው፣ ዓይኖቹ የተከፈቱለት የእግዚአብሔር ሰው ነቢይ ይሳኮር ኤርሚያስ እንዲህ ይላል። ያዕቆብም ልጆቹን ጠርቶ እንዲህ አለ፣ በኋለኛው ዘመን የሚያገኛችሁን እነግራችሁ ዘንድ ተሰብሰቡ እንደሚል በልዩ ትንቢታዊ አገልግሎት በተለያየ ጥያቄና እንቆቅልሽ በአጋንንት እስራት ውስጥ ላሉት መፈታት እንዲሆንላቸው ይህ ነቢይ በናሽቪል በመንፈስ ቅዱስ ኃይል ተቀብቶ ተነስቷል። እርሶም በዚህ ትንቢታዊና ነፃ መውጣት አገልግሎት ላይ በግልም ሆነ በምኩራብ አገልግሎታችንን እንዲካፈሉ በጌታ ፍቅር ተጋብዘዋል። በቅርቡ የአምልኮ አድራሻችንን የምናሳውቅ ሲሆን እስከዚያው ድረስ አገልግሎቶቻችንን በሁሉም የማህበራዊ ሚዲያዎቻችን ላይ የምናስተላልፍ ይሆናል። ነቢይ ከኢየሩሳሌም ውጪ ጠፋ ዘንድ አይገባውም እንደሚል ነቢዩም ከናሽቪል ውጪ ጠፋ ዘንድ አይገባውም። ለበለጠ መረጃ በምትመለከቱት ስልክ ቁጥር ያገኙናል። ናሽቪል ኢትዮጵያ የይሳኮር ትንቢታዊና መንፈሳዊ አገልግሎት።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።